20 30ዎች አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁን ምን አሳቀሽ?
በቃ ያው የሚመጣውን ስለማቅ ነው የሚከተለውን።
አዎ ታውቂዋለሽ። አሁን ግጥም እሰጥሻለሁ፣ ጥሩ ዜማ ታወጪለታለሽ።
እሺ።
ተዝናናን ተማርን እየተጫወትን።
ተዝናናን ተማርን እየተጫወትን።
ኧረ በለው። 20 30 ነው ፕሮግራማችን።
20 30 ነው።
ተንሸራተትሽ። ኧረ ገደል ገባሽ። ፕሮግራማችን
ላስተካክል። 20 30 ነው ፕሮግራማችን።
አንቺ ዜማ by the way አውጪ አውጪ።
አይደል?
አንድ ዜማ።
በቃ አንድ ዜማ በዚህ ድምጼ አስቡት እንግዲህ።
ለማንኛውም ዛሬ ይህንን ጨዋታ ያመጣ ነው የሴቶች ጉዳይ እንግዳችን አዝማሪ ናት።
አዎ አዝማሪ ናት። እንግዲህ የእኔ ድምጽ ላይም በተሻለ መንገድ እንዴት መስራት እንደምችል ታሳየኛለች ብዬ አስባለሁ።
አንቺ እንዴት እንደማይሰራ አሳይተሽናል።
እሷ ደግሞ እንዴት እንደሚሰራ አዎ ታሳየናለች ማለት ነው።
ታሳየናለች። ከመልእክተ ጋር ነው ቆይታ ያደረገችው። ስለ ሴቶች ያወራሉ በደንብ። ወደዛ እንላለን።
20 30 ላይ በመነጋገሬ፣ 20 30 ላይ በመነጋገሬ ግልጽ ብሎ ታየኝ እኔ ጥንካሬ።
ተቀበይ።
አቤቱ ተቀበል ነበር፣ ተቀበይ ተጀመረ።
ተቀበይ ተጀመረ። አየሻ፣ በፍቅር ነው እንጂ
በፍቅር ነው እንጂ
ሴትን ልጅ መጠበቅ፣
ሴትን ልጅ መጠበቅ፣
በክብር ነው እንጂ ሴትን ልጅ መጠበቅ፣
በክብር ነው እንጂ ሴትን ልጅ መጠበቅ፣
ኋላ ካመረረች ያኔ ነው መጠንቀቅ።
ኋላ ካመረረች ያኔ ነው መጠንቀቅ። ኋላ ካመረረች ያኔ ነው መጠንቀቅ። እውነት ነው።
በጣም ደስ ይላል። 20 30 የሴቶች ጉዳይ ጀምሯል። ዛሬ እንግዲህ ሴቶች ሰብሰብ ብለናል። ወጣቶች አሉ እዚህ። ስለ ሴቶች እናወራለን፣ ብዙ ጉዳዮችን እናነሳለን። ደግሞ የዛሬ እንግዳችን አስቴር ሙዚቀኛ ናት። ከአንድም ሁለት አልበም አላት። ተሞክሯን ታጋራናለች። ሴቶቹ ያወሩናል፣ ወጣቶች ብዙ ቆንጆ ነገር ይኖረናል ብዬ ተስፋ አደርጋለሁ። አብራችሁ ነው።
ስሜ ህይወት ብርሃን ይባላል። ተወዛዋዥ ነኝ።
ስሜ ሰናይት ወርቁ ይባላል። የምሰራው ፈንዲሻ በሚባል ባር ቤት ምሽት ነው። ተወዛዋዥ ነኝ። ከዛ ነው የምሰራው።
እዛ ነው የምሰራው። እንግዲህ ዛሬ ሰብሰብ ብለናል። የሴቶች ጉዳይ ነው ደግሞ ፕሮግራማችን። ስለዚህ የምናወራቸው ብዙ ነገሮች ይኖራሉ ብዬ አስባለሁ። ግን መጀመሪያ የሴቶች ጉዳይ ስላችሁ ምን መጣላችሁ አእምሯችሁ ውስጥ?
የሴቶች ጉዳይ ሲባል እናትነት ባጭሩ ማለት ነው። እና ያው ሴት ልጅ ስትባል እርግዝና ራሱ በራሱ ብዙ challenge አለው እና እርግዝና ራሱ ሴት ልጅን በጣም ይገልጻታል ብዬ አስባለሁ በእኔ። እና ያው ሴት ልጅ እንደምታውቋት ተስፋ አትቆርጥ እና ለዛ ይመስለኛል።
ምንድን ነው ፈታኝ ነገር? ለምሳሌ አንቺ የገጠመሽ ነገር ካለ አጋሪ።
ያው በእርግጥ እኔ በስራዬ ተወዛዋዥ ስሆን ከቤት ስጀምርልሽ በምሰራበት ሰዓት አትሄጂም የምባልበት ጊዜያቶች ነበሩ።
አትችይም የሚል ሰው ሁሉ ይገጥመኛል ብለሽኛል።
አትችይም ይሉሻል። ለዓላማ እስከወጣሽ ድረስ ጥሩ ደረጃ ላይ ለመድረስ ህልምሽን አሳክተሽ ለመመለስ ነው መቼም እዚህ ጋር የምንመጣው። ያንን ለማሳካት ጎበዝ መሆን። ማንኛውም ሰው መድረስ ከፈለገ አላማው፣ ቦታው፣ ፍላጎት ካለው የማይደርስበት ነገር የለም።
እመሰክራለሁ።
እመሰክራለሁ።
በየአደባባይ።
በየአደባባይ።
እመሰክራለሁ።
እመሰክራለሁ በየአደባባዩ።
ብዙ ትምህርት አለው የሴቶች ጉዳይ።
ብዙ ትምህርት አለው የሴቶች ጉዳይ። እስኪ እንነጋገር ሁነን ባንድ ላይ፣ እስኪ እንነጋገር ሁነን ባንድ ላይ።
በ20 30 የሴቶች ጉዳይ።
በ20 30 የሴቶች ጉዳይ፣ 20 30 የሴቶች ጉዳይ።
እኔ በቃ የሴቶች ጉዳይ ሲባል የሚያስቸግረኝ በየወሩ የሚያስቸግረኝ ነገር አለ እያልሽ ነው።
አዎ፣ ያው የወር አበባ ነው እና እውነት በየወሩ ይመጣ በጣም የሚያመኝ የወር አበባ ሲመጣ ማለት በጣም ከምልሽ በላይ እና የሆነ በቃ ሰው ምናምን ማናገር አልፈልግም፣ የሆነ እቃ ምናምን አሳስተሽ ወርውሪ ወርውሪ ምናምን ነገር ይለኛል እና በቃ ባልመጣ ወሩ ባልደረሰ እላለሁ። እውነት።
በዚህ ደረጃ ያምሻል?
አዎ በጣም ያመኛል። ሆስፒታልም ብሄድ ማመሜን አልተወውም። ገብቶሻል? እና በጣም ነው የሚያመኝ።
እሱ ነገር አለ።
አዎ፣ እሱ ነገር የሴቶች ነገር።
አስዬ ምን ትያለሽ?
ይሄ ሁላችንም ላይ ያለ ነው። እኔ ራሱ በፊት እንደዚህ የሴቶች ጉዳይ ሲመጣ ይጥለኝ ነበር። ሰውነቴን ይቆራርጠኝ።
የሴቶች ጉዳይ ሲመጣ ስም ሰጠሽው እንደዛ ነው ይባላል።
ከመግለጽ ብዙ ጊዜ በልምድ የሴቶች ጉዳይ ነው የምንለው።
እሺ።
እንደዚህ ቁጭ ብለን የራሳችን ፕሮግራማችን እስከሚደርስ ዳንሰር ተወዛዋዦች ይገባሉ፣ ድምጽ ይገባል፣ ወንድ ዘፋኝ ይዘፍናል። አስቴር ተነሽ ብለው ልዘፍን ብድግ ስል ተወዛዋዦቹም ወንዶችም ሴቶችም እንደዚህ መደዳን ልክ like አሁን እንደተቀመጥ ነው ማለት ነው። ተነስቼ ዘፍን እንደዚህ ያበሻ ልብሴ period
በሙሉ አላወቅሽም ነበር?
አዎ፣ እኔ አላወቅኩም ጭራሽ። ከዛ እንዲህ በጣም ደነገጥኩ። ግን አንዳንድ customer ኦችም ያዩት ምንም ችግር እኮ የለም፣ ይሄ የሴት ልጅ ተሰጥኦ ነው፣ የሚያስደነግጥ ነገር የለውም። እኛ በተፈጥሯችን የሆነ ነገር ስናይ እንደነግጣለን እና ሴት ልጅ ቤተሰቧን ራሷንም ለመርዳት ጠንካራ መሆን ያስፈልጋል።
እናትም እህትም
እናትም እህትም
ሚስትም ናት ሴት ልጅ።
ሚስትም ናት ሴት ልጅ።
እንኳን በቤቴ ውስጥ አልጣት በደጅ።
እንኳን በቤቴ ውስጥ አልጣት በደጅ።
አንድ የሚያሳዝን ታሪክ እንዳለሽ ነግረሽናል። ልጅ እያለሽ ከጎንደር ነው የመጣሽው?
አዎ፣ ከጎንደር ነው።
ከዛ በኋላ አንድ ቀን ተልከሽ እየሄድሽ ሱቅ በማታ ምን ገጠመሽ?
አዎ፣ እናቴ ማታ ላይ ሱቅ እቃ ይዘሽ ነይ ብላ ሱቅ ላከችኝና መናኸሪያ ጋር ሲደርስ እቃውንም ገና አልገዛሁትም።
እሺ።
ከዛ ሁለት ወንዶች ናቸው ይዘውኝ ሄዱና ጫካ ምናምን አታለው ነው ይዘውኝ ሄዱ።
ምን ብለው አታለሉሽ?
ነይ የሆነ ስልክ touch ስልክ ይዟል። እኔ ስለ touch ስልክ አላውቅም። በጣም ግን ወደ ታች ወሰዱኝና ድልድይ ነገር አለ ይደፍሩኝ ምናምን ሲፈልግ እንትን ሲሉ ይሄኛው አብሮት ያለው ደግሞ ትንሽዬ ልጅ ነው ገባሽ? ትንሽዬው ልጅ አሳዘንኩት፣ አልጨከነብኝም። ይሄኛው ግን ትልቁ ይመታኛል በያዘው ዱላ ምናምን። ከዛ አለቀስኩ እሪ ስልባቸው የዛ ጊዜ ጥለውኝ ሄዱ። እነሱ ጥለውኝ ሄደው እኔ ጅብ መጣብኝ። ትንሽዬ እንትን አለች አጥር ነገር አለች እዛች ገባሁኝ። እነሱ ጥለውኝ ሄደው ማለት ነው። ጅቡም አለፈ። እናቴ ጋር ስሄድ እናቴ ደግሞ ምን አይነት ዱላ እንዳሳረፈችብኝ እሷ በሌላ ነገር ነው የቆየሁት ይመስላል እንዳልነግራት። ከዛ ፈራሁኝ። ለወጣቶችም ለወንዶችም እህቶቻችንን ሴት ማለት ሚስት ናት፣ እናት ናት፣ ብዙ ነገር ነች። እናት ደግሞ በምንም አይነት ነገር አትገለጥም እና ወንድሞቻችንም ወንዶችም እህቶቻችሁ ላይ ማጨከን ማለት ነው። አሁን እኔ ወንድሜ ላይ እንደማጨክንበት እናንተም እህቶቻችሁ ላይ ባጨክኑ ጥሩ ነው ብዬ እናገራለሁ።
በእኛ እድሜ ያለን ልጆች ያው ተፈላጊ ነን ብዬ አስባለሁ። ሴቶች በዚህ ሰዓት ወደድኩሽ፣ አፈቀርኩሽ ምናምን የሚሉ ሰዎች አለና በፍቅር challenge ላይ trading በምሰራ ሰዓት እኔ በጣም የሚመቸኝ ልጅ አለ። መውደድ ሳይሆን የሚመቸኝ አዎ፣ በጣም።
ደስ የሚልሽ ልጅ።
እና ያ ልጅ እኔን እንትን አይለኝም መሰለኝ፣ አልመቸውም። ያው እኔ ነኝ እንጂ ለሱ እንትን ስሜት ያለኝ እሱ ምንም እኔን check አያደርገኝም።
ለሱ ትኩረት አይሰጥሽም።
እና በተቃራኒው ደግሞ እኔ የሚፈልገኝ ልጅ አለ።
እሺ።
እና ሄጄ የሆነ ጊዜ በጣም ነው የምትመቸኝ፣ ፊት አትንሳኝ እንደማለት ነገር አለ፣ ከቻልክ አናግረኝ ምናምን ብዬ ስነግረው ጭራሽ እንደዛ ብዬ ከነገርኩ በኋላ ጭራሽ ልጁ እንትን አለኝ፣ የባሰ ሌላ ታሪክ ውስጥ ገባ። ገባሽ? እንደ ተፈላጊነትም ራሱን ቆጥሮ እና እኔ እሱን ሳሳድድ ያ ልጅ አጣሁት። እኔን የሚወደኝ ልጅ ያ ልጅ ትፈልጓለች ምናምን የሚል ወሬ ሰማና
ብዙ ጊዜ ድብቅ ስለምንሆን ወንድ ልጅ ነው የሚጠይቀው ይባላል።
አዎ፣ እሱም ነገር ተጽዕኖ የፈጠረበት ይመስልሻል?
እሱም ይመስለኛል። ግን ያው ብዙዎቹ ከኔማ አይወጣም ይሄ ነገር የሚል ነገር፣ ሴት ልጅ ምን ብላ ጠይቃለች እወድሃለሁ የሚል ነገር አለ ሰው አስተሳሰብ ላይ። ግን እኔ በዚህ አላምንም። በእርግጥ ማለቴ እኔ ያ ልጅ ከወደድኩት ሴትነቴ አይገድበኝም እሱን ለመጠየቅ፣ ገባችሁ? ምክንያቱም ያው ስሜቴን ነው የምጠብቀው።
በወጣትነት ነገር ብዙ ነገር አለ። ወጣቶች በጣም መጠንቀቅ አለባችሁ። በዚህ እድሜያችሁ ብዙ ነገር ማሰብ አለባችሁ። ወደፊት ራዕይ ያላችሁ ያን ለማሳካት ብዙ ነገር በቃ ጠንካራ መሆን ያስፈልጋል። አመሰግናለሁ።
እናመሰግናለን በጣም። ዛሬ በ2030 የሴቶች ጉዳይ ቆይታችን እንግዲህ የሴቶች ጉዳይ ናቸው ያልናቸውን ጉዳዮች ነካክተናል። እኔ በጣም ደስ ብሎኛል ዛሬ ከእናንተ ጋር በነበረኝ ቆይታ። በጣም ብዙ ሰዓት ቢኖረኝ ደስ ባለኝ።
ይቀጥላል።
ይቀጥላል።
አዎ፣ ይቀጥላል።
በጣም እናመሰግናለን። 2030 ይቀጥላል። ወደ ስቱዲዮ እንመልሳችሁ።